ጽጌ ስጦታው አይነት የትላንትና መርጌታ ዛሬ መርጌታ አይደለም፣ ግን የቤተክርስቲያኒቷን ልብስ ለብሶ ነው ወጥቶ ቤተክርስቲያኒቷን ቅዱሳንን ሲነቅፍ፣ ይሄ እኮ ከፍተኛ ወንጀል ነው።
ስለዚህ በእሷ ላይ እንኳ ራሱ ሲናገሩ ድፍረታቸው ድፍረት አይደለም።
እኔ የፖሊስ ልብስ ብለብስ እኮ መንግስት ይይዘኛል። በእኛ ቤተክርስቲያን ዲያቆኑ የሚያደርገውና ካህኑ የሚያደርገው አንድ አይደለም።
ቅዱሳን ሐዋርያት ስንመለከታቸው አሁን በህመም ነው ወይ የሞቱት? በእርግና ነው ወይ የሞቱት? አይደለም እኮ፣ ሁሉም በሰይፍና በሰማዕትነት ነው የሞቱት።
እኔ በጣም የሚገርመኝ ግን እነ ትዝታውም ሌሎቹም ከወጡ በኋላ ስብከት ስለሌላቸው፣ እውቀት ስለሌላቸው ኦርቶዶክስን ይሳደባሉ፣ ቅዱሳንን ይሳደባሉ። በስድብ እውቅና ለማግኘት ነው እንጂ እውቀትን ማግኘት አይቻልም።
ስድብ የሰይጣን ነው። መንፈሰ ጽርፈት ይለዋል። እንዲያውም መንፈሰ ጽርፈት የሚባል አጋንንቶቹ ስራቸው ብዙ ነው፣ ተግባራቸው ብዙ ነው።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም፣ ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም፣ የስድስተኛው መቶ ክፍለ ዘመን ገዳማችን፣ ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም፣ 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም፣ እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ከርማችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በዛሬ የእንግዳችን አምድ ታላቅ አባትን ይዘን ቀርበናል። በርካታ የልማት ስራ የሰሩ አባት ናቸው። እኔም አውቃቸው መካኒሳ ቅዱስ ሚካኤል ቤተ ክርስቲያን ሲሰራ ትምህርት ቤቱንም ሲያደራጁ ነው። ከዛን ጊዜ ጀምሮ በልማት ስራቸው በብርታታቸው ካጠገባቸው አልተለየውም። መንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳዳሪም ነበሩ። ከዛ ማህደረ ስብሐት ቅድስት ልደታ ለማርያምም እንዲሁ በርካታ ስራን የሰሩ አባት ዛሬ ምዕልተ አድባራት ቀራኒዮ መድኃኔ ዓለም ወይ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ የሆኑትን፣ ከዚህ በፊት እኔ ስለ ኢትዮጵያ ዝም አንልም ብዬ በ2005 ቸርችል ሆቴል ባዘጋጀሁት የግብረ ሰዶምን ተቃውሞ ልዩ VCD ላይ በብቸኝነት የተገኙ አባትና ግብረ ሰዶምን በመቃወም የሚታወቁትን ሊቀ ስልጣናት አባ ገብረስላሴን ይዤላችሁ ቀርቤያለሁ። ከእኛ ጋር በመሆናችሁ መልካም ቆይታ እንደሚሆንላችሁ አምናለሁና አብሮነታችሁ ይቀጥል። ክቡር አባታችን እንኳን ሰላም መጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ደህና ቆያችሁ።
እንዴት ነው? እንደው ያጎደልኩት ብዙ ነገር ይኖራልና እንደው እስቲ ሊቀ ስልጣናት ቆሞስ አባ ገብረስላሴ ማን ናቸው የሚለውን እንደው ከእድገት ጀምሮ የምንኩስና ሂደቱን አያይዘው ቢነግሩን።
መልካም፣ የጎደለ የለም። እኔ ያው የትውልድ አካባቢ ትግራይ ተንቤን የምትባለው አካባቢ የአባ ሰላማ ከሳቴ ብርሃን ገዳም ያለበት፣ የብዙ ቅዱሳንና የብዙ መናንያን መነኮሳት ገዳማውያን ያሉበት አካባቢ፣ በገዳም ዙሪያው በገዳም ያለበት አካባቢ ተወልጄ ያደኩኝ። እንግዲህ እናት አባቴ በአግባቡ አገልግያለሁ። የስራ ፍቅር ያስያዙኝ ወላጆቼ ናቸው። አስተዳደጌ ነው። ወላጆቼን እያገዝኩ እያለ፣ ከብት እያገድኩ፣ እርሻ እያረስኩ፣ ሰብል እየሰበሰብኩ እያለ አባቴ ዛፍ ስር ከብት እረኝነት ያው ስንቅ እየመጣልኝ ነው ከብት የምጠብቀው የነበረው። አባቴ ካህን ነው፣ ቄስ ነው። ቄስ በላይ ይባላል። እና እኔ በረሃ ነው የምኖረው፣ ማድረውም ምውለውም በረሃ ነው። ብቸኛ ከከብት ብቻ ነው የምኖረው እና ከብቶቹ በደንብ ባህሪያቸውን አውቃለሁኝ። ስንቅ ሲመጣልኝ እበላለሁ። ሳይመጣልኝ ደግሞ ወተት ጠጥቼ ነው የማድረው፣ ውሃና ወተት። በሶስተኛው ወይም በማግስቱ ይመጣልኛል። እና ከብቶቹ ሳር በልተው ውሃ ጠጥተው ፀሀይ ሲሆን ዛፍ ሲያርፉ፣ ካህን ነውና አባቴ እኔ መማር እፈልጋለሁ ብዬው ፊደል አስቆጠረኝ። እዛው ከብቶቹ አብልተን አጠጥተን ዛፍ ስር ላይ ማለት ነው። ከዛ በኋላ ፊደል ካወቅኩ በኋላ፣ ፊደል ከለየሁ በኋላ በቀጥታ እንደ አባቴ ካህን መሆን አለብኝ። እናት አባቴ ቤት ከሆንኩኝ ሌሊት ሲደወል አባቴ ቤተክርስቲያን ሲሄድ አብሬው ነው የምሄደው። ሰዓታት እንቆማለን፣ እናስቀድሳለን። ቤተክርስቲያን አገልግሎት ፍቅር ነበረኝ በልጅነቴ ጀምሮ። ከዛ ተያይዞ እናት አባት ቤት ሆኖ መማር ብዙም የማይዘልቅ መሆኑን አየሁኝና ከብቶቹ ከበረሃ አምጥቼ አሞኛል ብዬ ሳያመኝ ለማስረከብ፣ ለምን ይዘህ መጣህ ከብቶቹ ብሎ ሲለኝ ከበረሃ አሞኛል ብዬ ያው ከብቶቹን አስረክቤ አድሬ ሌሊት ቤተክርስቲያን እንደሄዱ እናት አባቴ ከብቶቹ በረታቸው ላይ እንዳሉ ጠፍቼ ነው ወደ ትምህርት ቤት የሄድኩት ማለት ነው። መምህር የሚገኙበት አካባቢ ሄጄ አስተምረውኝ ከዛ በኋላ ገዳም መሄድ ነበረብኝ። ገዳምም ሄጄ መጀመሪያ ትምህርት ቤት ነው የገባሁት። በልጅነቴ የጀመርኩት ትምህርት በደንብ ማጠናከር ስላለብኝ ዋልድባ ገዳም ሄጄ መማር እንደነበረብኝ ቅዳሴ ቤት ገባሁ። መምህሬ አስተምረው ለቅዳሴ መምህርነት አብቅተውኛል። ደብረ አባይም የቅዳሴ መምህርነት ማስረጃ አለኝ። ከዛ ሲቀጥል ገዳሙ ያው ስራ እንደምወድ ያውቃል ገዳሙ። የተለያዩ ሀላፊነት ላይ ገዳሙ አስቀምጦኛል። መጋቢ፣ እቃ ቤት፣ ከልኡክነት ባሻገር፣ ከቅዳሴ ልኡክነት ማለት መቀደስ ማለት ነው። ሌሊት በሰዓታት፣ ቀን በቅዳሴ፣ ጠዋት በስብሐተ ነግ እናረፍዳ እናድራለን እንውላለን ማለት ነው። የገዳሙ ህይወት ያው 24 ሰዓት ጸሎት ነው። 24 ሰዓት አገልግሎት ነው። የማህበር ጸሎት የሚባል አለ። በማህበር ዳዊት ይደገማል ሙሉ፣ ውዳሴ ማርያም ሙሉ ይደገማል። መልክአ ማርያም፣ መልክአ ኢየሱስ፣ መሐረነ አብ ይደርሳል። እግዚኦታ ይደርሳል። እግዚኦታ ራሱ አብይና ንዑስ የሚባል አለ። ትልቁ መሐረነ አብ ከተደረሰ በኋላ በአብይ ዜማ እግዚኦታ ይደረሳል። እንደዛ ነው። የሰርክ ጸሎት አለ፣ የነግህ ጸሎት አለ፣ የቀትር ጸሎት አለ። ለገዳሙ ከመላላክ በተጨማሪ ባሻገር ማለት ነው። አህያ መጫን አለ፣ እርሻ ማረስ አለ፣ ድንጋይ መሸከም አለ፣ ቤት መገንባት፣ ለገዳሙ የሚሆን ቤት ማነጽ አለ፣ መቆፈር አለ፣ ብዙ ነገር አለና ያው ትሩፋት ለመስራት ነው ገዳም የሚኬደው። ስጋ ለማድከም ነው ገዳም የሚኬደው። መንፈሳዊ አገልግሎት ጎን ለጎን ለገዳማውያን አባቶች የሚቀምሱት ነገር ጻብል የሚባለው ቋርፍ የሚባለው ቢሆን ሳይቆፈርና ሳይተከል አይሆንም። እሱም ቢሆን ያው የግድ የጉልበት ስራ ይጠይቃልና ያንን ስንሰራ ምጋቢና እቃ ቤት የሚባለውን ከመምህርነት ዝቅ ብሎ ያለው፣ ከአበምኔት ዝቅ ብሎ ያለው ኃላፊነት ብዙ አገልግያለሁ ማለት ነው።
እንግዲህ ታላቅ ስፍራ ነው የነበሩት ደብረ አባይ አባ ሳሙኤል ዘዋልድባ የገደሙት። እኔ ቦታውንም በቅርበት የማውቀው ቦታ ላይ ነው እንግዲህ የነበሩትና የቅዳሴ መምህር ነው የሆኑት።
አዎ።
የቅዳሴ መምህር ሆነው ያገለገሉት። አንዳንዶች መናንያን ስራ እንደማይሰሩ አድርገው ይቆጥራሉ። እርስዎ ደግሞ ድንጋይ መሸከም፣ አህያ መጫን፣ ሌሎችንም ስራዎችን ከጸሎት አገልግሎት በተጨማሪ ሲሰሩ ነው የቆዩት። ከደብረ አባይ ውጪ ሌላ ገዳም ሄደው ነበር?
ዋልድባምና ደብረ አባይ ማዶና ማዶ ነው።
አብረንታንት።
አዎ፣ ተከዜ ወንዝ ለሁለት ይከፍለዋል። በተከዜ ወንዝ በዋልድባና በደብረ አባይ መካከል ተከዜ ወንዝ አለ። ደብረ አባይ ወደ አክሱምና ሽሬ ማዶ ነው።
ለሽሬ ይቀርባል።
ዋልድባ ደግሞ ወደዚህ ወደ ጸለምትና ሰሜን ጎንደር።
እንደ አባ ጉና ታጥፎ አይደል እንትን የምትሄዱት ደብረ አባይ?
አዎ። ሰሜን ጎንደር፣ በድሮ አገር ግዛት ሰሜን ጎንደር ነው የነበረው። በኢህአዴግ ክልል ደግሞ ያው ወደ ትግራይ እንደነበረ አስታውሳለሁ እኔ እስከምመጣ ድረስ።
ታላቁ ቦታ ነበሩ። አብረንታንት እኮ በፈጣሪ ሳይሆን በፍጡር የተገደመ ገዳም ነው። ስርዓቱም እጅግ በጣም ጥብቅ ነው። ምግቡ ራሱ ቋርፍ ጣቢሌ በጣም የሚከብድ ነው እና እዛ ነው የቆዩት።
እንዲያውም ራሱ ፈጣሪ የገደመው ነው ታሪኩ። የዋልድባ በጣም ረዥምና ብዙ ነው፣ ሰፊ ነው። ራሱ ፈጣሪ የገደመው ነው የሚባለው ከቡልጋ የሄዱ ቅዱሳን ናቸው። እግዚአብሔር እየመራቸው በጥምቀት ቀን ዘፈን አብዝተው ቅዳሴ ሰዓት አልፎባቸው በመጠጥና በዘፈን የቅዳሴ ሰዓት መግቢያውን አሳልፈውት ቅዳሴው በስውራኑና በህዋአኑ ተቀድሶ ጌታችን ኢየሱስ ክርስቶስ ተገልጾ ቅዳሴ ሊገቡ ሲሉ ወዴት ነው የምትሄዱ ብሎ ሲላቸው ቅዳሴ ልንቀድስ ነው፣ ሰዓት አልፎባቸዋል። ቅዳሴው በሚገባቸው ተቀድሰዋል። እናንተ ግን የነፍሳችሁ መድኃኒት ፈልጉ፣ እግዚአብሔር እንዲለመናችሁ ይቅር እንዲላችሁ ሲላቸው እንዴት ብናደርግ ነው ኢየሩሳሌም ብትሄዱ ነው እግዚአብሔር ይቅር የሚላችሁ የሚለውን ምራን ብለው እሱ እየመራ ከዚህ በእግራቸው ሸዋን ጨርሰው፣ ጎጃምን ጨርሰው፣ ጎንደርን ጨርሰው ሰሜን ጎንደር መጨረሻ ላይ ነው ያለው ዋልድባ። እዛ ሄደው በእግራቸው ነው እንግዲህ የደከሙ የታመሙ ወደኋላ ቀርተዋል። የበረቱ አብረው ተጉዘው ዘልቋል። ይሄ ደባርቅ የሚለው፣ ወገራ የሚለው፣ ድበ ባህር የሚባለው፣ ዛሬማ የሚባለው፣ ማነው ሰውቃር የሚባለው፣ ዋልድባ አብረንታንት የሚባለው ይሄ ስያሜ ራሱ ከዚህ ጋር የተያያዘ ብዙ እንትን የታየበት ነው። እና ወገራ የሚለው ራሱ የሆነ ሰውዬ ሴትየዋን ይደበድባታል እና ኧረ ይሄ ሰውዬ ወገራት የሚለውን ሰዎች ሲናገሩ በዚያ ወገራ የሚለው ስያሜ ይዞ የቀረው ለዛ ነው። ደባርቅ ደግሞ ሲደርሱ ወገራ አልፎ ነው ደባርቅ የሚገኘው። ደባርቅ ሲደርሱ ደግሞ የጌታችን የኢየሱስ ክርስቶስ መንገድ እየመራቸው ያለው ወደ ዋልድባ የሚመራቸው የሚወስዳቸው ማለት ነው። መልኩ ተቀየረባቸው፣ ተብረቀረቀባቸው እና ይሄ ሰውዬ ተብረቀረቀ መልኩ ተቀየረ ብለው ሲሉ ደባርቅ የሚለውን ስያሜ ይዘዋል። ወረድ ብሎ ደግሞ ሊማሊሞ አካባቢ ድበ ባህር የሚባል አለ። ጠፋባቸው። እዛ ደባርቅ ሲደርሱ ጠፋባቸው። መንገድ አስይዞ ቁልቁለቱ ከጀመሩ በኋላ እየተጓዙ እያለ ጠፋባቸው። ወዴት ሄደ ብለው ሲፈልጉ ወደኋላ ቢያዩ ወደ ቀኝ ወደ ግራ የለም፣ ፊታቸውም የለም። ቀጥለው እዛ አገኙት። እየሄዱ እነሱ እየተራመዱ ማለት ከየት እንደመጣ ሳያዩት ዱብ ብሎ አገኙት ከፊታቸው ማለት። ኧረ ይሄ ሰውዬ ዱብ አለ ብለው በዚያ ድበ ባህር ተባለ። ታች ደግሞ ዛሬማ የሚባል አለ። ወንዝ ነው፣ ትንሽ ከተማም አለው። እና እዛ ሲደርሱ ደግሞ ተለየባቸው። አሁንም መልኩ ተቀየረባቸው። በቃ በየጊዜው አዳዲስ መልክ የሆነ ይታያቸዋል። ዛሬማ ልዩ ሆኖ የለ እንዴ? ዛሬማ ሌላ ነው ብለው ሲሉ በዚያው ዛሬማ ዛሬማ ያሉትን ነው ዛሬማ የተባለው ነው። እንደገና ሰቋር የሚለው ደግሞ ተራራ ነው። ያው የዋልድባ መድረሻ ነው፣ ጫፍ መግቢያ ነው። ተራራ ነው፣ ገደል ነው። እና ይሄ ገደል እንዴት ነው የምናልፈው? እንዴት ነው የምትመራን? ይህን ገደል እንዴት ታሳልፈናለህ? ብለው ሲሉት በያዘው ዘንግ ወርውሮ ሲመታው ገደሉ ተሸነቆረላቸው። ሲሸነቆር ቀጥታ የሚያልፉበት ቀዳዳ ሆኖ መንገድ ሆኖ አሳለፋቸው። ሸነቆረው እኮ ብለው ያሉት ሰቋር እዛ ነው። ሄደው ብዙ ተጉዘው ደግሞ በረሃ ነው፣ ጫካ ነው፣ የዘንዶና የአንበሳ የነብር እንትን ነው፣ አጋዘንና ድኩላ ምናምን የሚረባበት ነው። እና አብረንታንት ደረሱ። አብረንታንት እንግዲህ ኢየሩሳሌም ማለት ይሄ ነው። ኢየሩሳሌም አደረስኳችሁ ብሎ ሲላቸው ኢየሩሳሌም ከሆነ ታዲያ ጉባኤ አይሁድ ሰርተህ የተሰቀልክበት ቀራንዮ አደባባይ የተጠመቅክበት ዮርዳኖስ ብለው ሲሉት አለቱን ጸበል አፍልቆ ማየ ዮርዳኖስ እዚያው አፈለቀላቸው። ጉባኤ አይሁድ ሰርቶ እዚያው የተሰቀለበትን እንደገና መነኮሳቱም የድንጋይ ቆብ ቀርጾ ያመነኮሰበትን አብረን ካንተ ጋራ ያንን ጨርሶ አመንኩሶ አቁርቦ ሲለያቸው አብረን ካንተ ጋር እንሄዳለን ብለው ሲከተሉት መሬት ውስጥ መሬት ተከፍቶ በመሬት ውስጥ ዋሻ የሚመስል ነገር በዛው ገባ። አብረን ካንተ ጋራ ብለው ተከትለውት እዛ ውስጥ እንደገቡ ዋልድባ የሚለውንም ዋሊ የምትባል እጽ ለመነኮሳት ምግባቸው፣ ለስውራን፣ ለባህታውያን፣ ለመናንያን ምግባቸው የማትታይ ስውር እጽ ናት። ዋሊ የምትባል ድባም ያህል ፍሬ የምታፈራ ማለት ነው። ከነስሙ ይህንን ነው እንግዲህ አብረንታንት የተባለውም ዋልድባ የተባለበትም ትርጉም ይሄ ነው። ሰፊ ነው ታሪኩና እንግዲህ በዚህ ቦታ ላይ የላመ የጣመ አይበላበት፣ የሞቀ አይለበስበት። አሁን እኔ ይሄ እዛ ገዳም ብሆን ይህንን አልለብሰውም፣ አንተ የለበስከውም አይለበስም። ከል የሚባል አለ፣ ወይባ አቡጀዴው ነጩ በዚሁ ነው የሚያጠቁሩት ወይም ከለሩ የሚቀይሩት ማለት ነው። ወይባ የሚባለው ነው የሚለበሰው። እሱም ብዙ ጊዜ ውሃ አይታጠብም። የጠቆረና የቆሸሸ ነው። ገላቸውም አይታጠቡም። የላመ የጣመ አይበሉም። ኑሯቸው በጣም ከብዙ ነገር የተለየ ነው። ብዙ አባቶች ሄደው ግብፃዊ ጳጳስም እዛ ሄደው ያንን ቋርፍ አቅርበውላቸው ይህንን በልታችሁ ሙት ታስነሳላችሁ ወይ ብለው ጠየቁ ነው የሚባለው። ግን ያው እዚያው ሁለት የሚያጨቃጭቅ ነገር የሚያነታርክ ነገር ስላለ የሚያጣላ በዛ ምክንያት ሙት ለማስነሳት ብዙ አልሆነም፣ አልተሳካም። ግን ስጋ ደክሞ ነው የሚኖረው። አባቶቻችን ዘግተው በብህትውና ነው የሚኖሩት። እና አንዳንዶቹ እንደሚያወሩት አንዳንዶቹ አሁን ቅድም የተነሳው የዚህ ግብረ ሰዶም የምንለው ሰለጠን ብለው ያመጡት ዘመንን ብለው ዘመናዊነትን አስመስለው ያመጡት ፈተናና ጣጣ ለመቅሰፍት የመጣ ነው እንጂ በእውነት መነኮሳትና መናንያን አባቶች በዚህ የሚታሙ በዚህ ስማቸው የሚነሳም አይደለም። ራሳቸውን ጎድተው ከሰው ተለይተው እንኳን አይደለም ከሴት እንኳን አይደለም በዚህ በግብረ ስጋ የስጋ ፍላጎትና የስጋ ምኞት ሊሰማቸው ቀርቶ ወሬ እንኳን ለወሬ ጊዜ የላቸውም። ለመገናኘት ለጨዋታ እንኳን ጊዜ የላቸውም። ተመልከት፣ ሌሊት 6 ሰዓት ተነስተው ይጸልያሉ። ጠዋት 12 ሰዓት ተነስተው ይጸልያሉ። ሰለስት ይጸልያሉ። 6 ሰዓት ይጸልያሉ። ከቀኑ 9 ሰዓት ይጸልያሉ። 11 ሰዓት ይጸልያሉ። የንዋም ይጸልያሉ። ይሄ የማይቀር ጸሎት ነው። ጌታችን ኢየሱስ ክርስቶስ መከራ የተቀበለባቸው ልዩ ልዩ ትርጉም ያለባቸው የተያዘበት፣ ምክረ አይሁድ የተፈጸመበት፣ ለፍርድ የቀረበበት፣ መስቀል የተሸከመበት፣ ቅድስት ነፍሱ ከቅድስት ስጋው የለየበት፣ ርደተ መቃብር የወረደበት፣ ንዋም ደግሞ የጸለየበት፣ መንፈቀ ሌሊት የተያዘበት የተነሳበት እየታሰበ የሚጸልይበት ቦታ ነው እንጂ እንደው የፈቃደ ስጋ የሚታሰብበትም አይደለም። በእውነት ምን አይነት ድፍረት እንግዲህ ሰውን አስጠልቶ ሰውን ተስፋ አስቆርጦ አባቶቻችን ዋጋ እንደሌላቸው ምንም ቁም ነገር እንደሌላቸው ለሀገር እንደማይጠቅሙ ለሀገር እንደማይጸልዩ አድርጎ ሕዝቡን ተስፋ አስቆርጦ ወደ ምንፍቅና እምነት ለመውሰድ የሚደረግ አሻጥርና ሴራ ነው እንጂ አባቶቻችን በዚህ የሚታሙ አይደሉም። ስጋቸው አድክመው የሚበሉት ምግብ በቃ እንኳን ፈቃደ ስጋ ሊያመጣ ቀርቶ ለቁመተ ስጋ ያህል ነው። ለቁመተ ላለመሞት ቆሞ ለመሄድና ላለመሞት ነው ያንን የሚመገቡት ማለት ነው እንጂ የተለያየ አሁን እኮ መጠጥ የጠጣ፣ ጮማ የበላ፣ በአይነት የበላ ሰው ነው እንግዲህ ፈቃደ ስጋ የሚመጣበት። እነዛ ግን ያንን ሁሉ አያገኙትም። መጠጣቸው እግዚአብሔር ምስክሬ ነው፣ ያለ ውሸት ነው የምነግርህ። ኑግ የሚባለው ተወቅጦ በውሃ በጥብጠው ነው የሚጠጡት። ይሄ ነው መጠጣቸው። ጭልቃ ይሉታል። ሲቀጥል ደግሞ ዓመት በዓል ሲሆን ልደት፣ ትንሣኤ፣ ጥምቀት፣ ትልልቅ በዓላቶቹ እነዚህ ጌታችን ኢየሱስ ክርስቶስ ትልልቅ ስራ የሰራባቸው በዓላቶቹ ማር ይጨምሩባታል። ያቺ የኑግ ብጥብጧ ማር በጥብጠው ይጨምሩባታል። ያ ነው እንግዲህ መጠጣቸው። እና ከዚህ በስተቀረ እንዲያው የምንሰማው ዘመኑ የወለደው ማህበራዊ ሚዲያ ሰው ዝም ብሎ እንደ ልቡ የሚናገርበት፣ እንደ ልቡ ሰው የሚሳደብበት፣ ሰው የሚያዋርድበት፣ አልፎ ተርፎ ንጽሕተ ንጹሐን ድንግል ማርያም አምላክን የወለደች፣ ለአምላክ እናትነት የተመረጠች፣ አምላክ መውለዷ ብቻ እኮ በቂ ነው። በቃ እሱ አማላጅነት ማለት እሱ ነው። በእሷ ላይ አድሮ ነው ያዳነን። የእሷ ልጅ ሆኖ ነው፣ የእሱ እናት ሆና ናት። የእሷ ስጋ ለብሶ በእሷ ላይ አድሮ ነው እኛን ያዳነን። ስለዚህ በእሷ ላይ እንኳ ራሱ ሲናገሩ ድፍረታቸው ድፍረት አይደለም። በእሷ ላይ አፋቸው ሲከፍቱ ድፍረታቸው ድፍረት አይደለም። በእውነት እናዝናለን፣ እናዝናለን። ቅዱሳን አባቶቻችን ስጋቸው ጎድተው፣ ስጋቸውን አድክመው መከራ የተቀበሉ፣ ደማቸው ያፈሰሱ፣ አጥንታቸው የከሰከሱ ቅዱሳን ሐዋርያት ስንመለከታቸው አሁን በህመም ነው ወይ የሞቱት? በእርግና ነው ወይ የሞቱት? አይደለም እኮ። ሁሉም በሰይፍና በሰማዕትነት ነው የሞቱት። እነ ቅዱስ ጊዮርጊስም ሌሎችም እነ አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ አሁን በጾም በጸሎት አቡነ ገብረ መንፈስ ቅዱስ 100 ዓመት ተዘቅዝቆ አልጸለየም? ተነስ የኢትዮጵያ ሕዝብ ምሬልሃለሁ፣ ሰባ ጎጃምም ጨምረህ ማርልኝ። ለሰባ ጎጃም ነው በተለየ እንትን ሲል የነበረው። ሰባ ኢትዮጵያን ምሬልሃለሁ፣ ሰባ ጎጃምም ጨምረህ ማርልኝ። እንደዛ እያለ ነው ተዘቅዝቆ አጥንትና ስጋው አልቆ፣ አጥንቱ ቀርቶ ስጋው አልቆ እንትኖቹ የባህር አሳዎቹ በአጥንታና በአጥንቱ እየተላለፉ ነው። ነፍሱ ምን ላይ እንደተቀመጠች እንደተደበቀች ራሱ በጣም ጥያቄ በሚፈጥር መንገድ ነው የነበረው አቡነ ገብረ መንፈስ ቅዱስ። አሁን ይህንን የማያደርግ ትውልድ እነዚህን ቅዱሳን አባቶቻችን ለመስደብ ሞራል አለው ወይ? ድንግል ማርያም ለመስደብ ሞራል አለው ወይ? የአምላክ እናትነቱ እኮ በቂዋ ነው፣ ለእሷ በቂዋ ነው። በቃ አማላጅነት ማለት እሱ ነው። ማነች አምላክ እንድትወልድ የተመረጠች ሴት? ማን የትኛው ነው በድንግል ማርያም በድንግልና ተወልዶ በድንግልና ተጸንሶ የተወለደው? ከወለደችው በኋላ ከመውለዷ በፊት እንደወለደችውም ድንግል ናት እሷ። እና ይህን ሁሉ እንደ ዝም ብሎ ጉድ እየሰማን እያዘንን ውስጣችን በጣም እየተጎዳ ነው ያለ ነው። ዞሮ ዞሮ ግን ተስፋ አንቆርጥን። ሃይማኖት ትመነምናለች እንጂ አትጠፋም ብሎናል መጽሐፉ። ሃይማኖታችን ለማመንመን፣ ሃይማኖታችን ለመዳፈር፣ ሃይማኖታችን ለማጥፋት፣ ተስፋ ለማስቆረጥ ምእመናን የእኛ አባቶች እንዲህ ናቸው እንዴ? የእኛ ጽላት እንዲህ ነው እንዴ? የእኛ ቅዱሳን እንዲህ ናቸው እንዴ? ድንግል ማርያም ብሎ ወደ እነሱ እንዲሄድ ነው። አይደለም፣ አይቻልም። እነሱ አይቻልም። እውነቱ ሌላ ነው። እውነቱ ሌላ ነው። አባቶቻችንንም ዘግተው 24 ሰዓት ቅዳሜና እሁድ ብቻ ውሃ የሚቀምሱ አባቶች አሉ። እኔም የማውቃቸው ማለት ነው። ቅዳሜና እሁድ ብቻ ሳምንቱ ሙሉ ከሰኞ እስከ ዓርብ ሳይበሉ ቅዳሜና እሁድ ብቻ፣ ቅዳሜና እሁድ ያው መጾም እንደማይገባ መጽሐፉም ስለሚናገር ፍትሐ ነገሥቱም ስለሚያዝ ማለት ነው። እና ያንንም የሚበሉት ለሳምንት የሚያቆይ አይደለም። አሁን ብዙዎቻችን ትናንት የበላነው ለዛሬ የለም፣ የለም ሆዳችን ላይ። ማዳበሪያ ያቃጠለው፣ ኤሌክትሪክ ያቃጠለው፣ በኤሌክትሪክ የተፈጨው፣ በኤሌክትሪክ የተጋገረው፣ ፍሪጅ የገባ እየበላን ምንድን ነው ህይወት የሚኖረን?
በሽታ ነው የተረፈው።
በሽታ ነው ያተረፈን። እና እነዚህ አባቶችም ይህንም ሁሉ አግበስብሰው አይደለም የሚሰናበቱት። በቃ ያቸው ቋርፍ የተባለችው ከመራራ ስር፣ የዛፍ ስር የተሰበሰበ፣ ሲቀጥል ደግሞ ሙዙ በቃሪያው ሳይበስል ደረቁ ተቆርጦ ይቀቀላል። ከተቀቀለ በኋላ ይደርቃል። ያንን እያበሰሉ ነው የሚበሉት። ሙዝ ካልበሰለ በጥሬው ከሆነ፣ ገና በቃሪያው ከሆነ መራራ ነው። ያንን ነው እንግዲህ የሚመገቡት። ያንን በልቶ ሰው እንዴት ነው ግብረ ሰዶም አይደለም ሴትስ እንዴት ይመኛል? የስጋ ፈቃድስ እንዴት ይሰማዋል? የስጋ ፈቃድስ ምኞት ፍላጎትስ እንዴት ይኖራል? አይኖረውም። እና ይህንን ለማለት ነው እንግዲህ በዋልድባ።
አዎ፣ ልክ ነው። አሁን ስለ ዋልድባ ያነሱትን ታሪክ ያው ቦታውንም በተደጋጋሚ ስለማቀው ትክክል ነው። በተለይ እጅግ በጣም የሚገርመኝ ቋር ማን ነው ሰቋር አሁንም ተሸንቁሮ ነው። እዛ ውስጥ ፎቶ ሁሉ ተነስተናል፣ ቪዲዮም ቀርጸነዋል። እዛ በምንሄድበት ሰዓት ያው የቱሪስት መስህብ መሆን የሚችል ቦታ ነበረ። ታሪካዊ ጥንታዊ ቦታ ነው። ዋልድባ የተለየ ቦታ ነው። አልተሰራበትም። እንዳሉት አባቶቻችን ዋጋ ከፍለው ነው ያሉት። የት ያውቃሉ እነዚህ ሰዎች? ገዳማዊ ሕይወቱን ስለማያውቁ ገዳም ውስጥ እንደ ከተማ ውስጥ እንዳለ ምእመናን እንደምንበላ እንደምንጠጣው አድርጎ ነው የሚስሉት። የሚሰሩ ሊቃውንትን የሚያፈራ ጥበብን የሚያፈራ መሆኑን አለመረዳታቸው ነው። ሁለተኛ ያነሱት እየወጡ የሚናገሩት እኔ የእነሱ ስህተት ሳይሆን የእኛ ስህተት ነው ብዬ የምለው። ምክንያቱም አንድ ሰው የመነኩሴ ልብስ ለብሶ መስቀል ይዞ ወጥቶ የሚናገር ከሆነ ወይንም ኦርቶዶክስን አባቶችን መስሎ ኦርቶዶክስን ሲሰድብ ቤተክርስቲያኒቷ በሕግ ጠይቃ ልብሱን ማስወለቅ ነበረባት። እኔ የፖሊስ ልብስ ብለብስ እኮ መንግስት ይይዘኛል። በእኛ ቤተክርስቲያን ዲያቆኑ የሚያደርገውና ካህኑ የሚያደርገው አንድ አይደለም። መነኩሴው የሚያደርገውና ቆሞሱ የሚያደርገው አንድ አይደለም። ኤጲስቆጶሱና ሊቀ ጳጳሱ እነዚህ ያላት ስርዓት ያላት ቤት ሆና ሳለ ግን ዛሬ ማንም ተነስቶ ከቤተክርስቲያናችን ወጥቷል፣ ሌላ ሃይማኖት ውስጥ ሆኖ ግን ልብሱን የእኛን ለብሶ ነው የሚመጣውና መንግስትም ሀይ ስለማይል ቤተክርስቲያኒቷም ሕግ ክፍል አላት ተከታትላ ማስያዝና ማሳሰር ስትችል፣ ምክንያቱም ውንብድና ነው፣ አይቻልም። እኔ የሙስሊም ልብስ ለብሼ ሙስሊሙ የኔን ልብስ ለብሶ መሆን አይችልም። ይሄ ስላልተደረገ ነው እነሱም ወጥተው በማህበራዊ ሚዲያ እንደነ አሁን ቤተክርስቲያን ላይ ጽጌ ስጦታው አይነት የትላንትና መርጌታ ዛሬ መርጌታ አይደለም፣ ግን የቤተክርስቲያኒቷን ልብስ ለብሶ ነው ወጥቶ ቤተክርስቲያኒቷን ቅዱሳንን ሲነቅፍ፣ ይሄ እኮ ከፍተኛ ወንጀል ነው። በየትኛውም ተደርጎ የማይታወቅ ነው። ግን ማን ይሄን ይውሰድና ይሄን መልእክት የሚሰሙ የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊዎች ምንድን ነው ስራቸው? ይሄን ሕግ ለማስከበር ለምንድን ነው ያልቻሉት? ስለዚህ የእኛ የሆኑትን ነገሮችን ልንጠብቅና ልናስከብር ይገባል። የእኛ አባቶች በገዳም ዳዋ ጥሰው፣ ድንጋይ ተንተርሰው፣ ጤዛ ልሰው፣ ግርማ ሌሊቱን ጸባ አጋንንቱን ታግሰው ዋጋ የሚከፍሉ ናቸው እንጂ ለእንደዚህ አይነት የተጋለጡ ስላልሆኑ ልንረበሽ አይገባም። ያው ምንጊዜም የተጣለ ዘንዶ ተሳዳቢ ነው። በቅዱሳኖች ላይ አፉን ከፈተ ስለሚል መጽሐፍ፣ እዚህ በስድባቸው ለውጥ ሊያመጡ አይችሉም። እኔ በጣም የሚገርመኝ ግን እነ ትዝታውም ሌሎቹም ከወጡ በኋላ ስብከት ስለሌላቸው እውቀት ስለሌላቸው ኦርቶዶክስን ይሳደባሉ፣ ቅዱሳንን ይሳደባሉ። በስድብ እውቅና ለማግኘት ነው እንጂ እውቀትን ማግኘት አይቻልም። ቅድስና ማግኘት አይቻልም። በቃ ዝም ብሎ የራሳቸውን አስተምሮት እኮ ማስተማር ይችላሉ። እኔ ወጥተው መልሶ ኦርቶዶክስን ከታቦቱን ጽላቱን ካልሰደቡ ድንግል ማርያምን ካላነሱ ተከታይ አናገኝም የሚል በራስም ያለመተማመንና አንዳንዴም መንፈስ ነው ይሄ የስድብ አፍ ተሰጠው እንደተባለ የስድብ አፍ ስለተሰጣቸው ይናገራሉ እንጂ በቃ ወጡ አላመኑም አይደል መተውና በቃ የራሳቸውን ማስኬድ ይችሉ ነበረ። ወደ አዲስ አበባ እንምጣ እንግዲህ ሰዓታችንን ለመጠቀም።
ትንሽ ልጨምር እና እውነት ነው ስድብ የሰይጣን ነው።
እሺ።
መንፈሰ ጽርፈት ይለዋል። እንዲያውም መንፈሰ ጽርፈት የሚባል አጋንንቶቹ ስራቸው ብዙ ነው፣ ተግባራቸው ብዙ ነው። የእንቅልፍ አጋንንት አለ፣ የሳቅ አጋንንት አለ፣ የጽርፈት የስድብ አጋንንት አለ፣ የዝሙት አጋንንት አለ፣ የሳቅ የዋዛ ፈዛዛ ቀልድ የሚያበዛ አጋንንት አለና እውነት ይሄ መንፈሰ ጽርፈት ያደረባቸው ሰዎች ናቸው። ተንጠላጥለው ጽላቶቻችን ላይ በዚህ ቅርስ እያሉ ዩኔስኮ በዓለም አቀፍ ተመዝግቧል ይላሉ። በዚህ ደግሞ ቅርስ እኮ እመቤታችን አስቀምጣልን ሄደች። ጌታችን ኢየሱስ ክርስቶስ የሰጠን ቅዱሳን ያስረከቡን ነው ቅርስ ምንለው። እና በዚህ ድራማ የሚመስል ነገሮች አሉ። ነገሩን ለማሳጠር ቶሎ ቶሎ ነው እያልኩ ያለሁት። ሌላ በዓለማችን ላይ አራት ገዳማት አሉ። ዋና ዋናዎቹ ነው የምጠቅሳቸው። ዋናውና የመጀመሪያው ገዳም የምንለው ገዳመ ቆሮንቶስ ጌታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት የጾመበት የጸለየበት ነው። እኛም ሱባኤ እንድንገባ እንድንጾም እንድንጸልይ ያስተማረበት ምሳሌ የሆነበት ገዳመ ቆሮንቶስ ነው። ራሱ ገደመው ብለን የምንለው።
ሁለተኛው ደግሞ ቅድም እንዳልኩት ራሱ መንገድ እየመራ ምንኩስና የድንጋይ ቆብ ቀርጾ መመንኮስ የሚፈልጉ አገራቸውን፣ ቤተሰቦቻቸውን፣ እናት አባታቸው፣ ሚስቶቻቸውን ትተው የሄዱት ያመነኮሰበት፣ እዚሁ መኖር አለብን እኛም ብለው ያንን የገዳመ ዋልድባ የምንለው ራሱ ጌታችን ኢየሱስ ክርስቶስ በኪደተ እግሩ በስደት ጊዜም በግብፅ ከእመቤታችን ከነ ዮሴፍ ከነ ሰሎሜ ጋራ ሆኖ ገዳመ ዋልድባ ገብቶ እመቤታችን ያንን እንድትበላ ርቦኛል ልጄ ብላ ስትለው ያንን መራራ ይህንን እየበሉ የሚኖሩ አሉ፣ ውዳሴሽን እና ቅዳሴሽን እያመሰገኑ የሚኖሩ ብሎ ያንን የሰጣት፣ መረረኝ ይህንን መብላት አልችልም ብላ እመቤታችን መብላት ሁሉ አቤት መብላት እንደ እምቢ እንዳለች እና መብላት እንዳልቻለች የሚናገር አለና በልጅነቱ በሕፃንነቱም በአካለ ስጋ እንደገና በረቂቅነትም ሰውም ተመስሎ ልክ አብርሃም ቤት ሶስት ስላሴዎች ገቡ፣ የአብርሃም ቤት ባረኩ፣ ይስሐቅ እንዲወለድ አበሰሩ አይደል የምንለው። ዋልድባም እንደዛ አድርጎ ነው ጌታችን ኢየሱስ ክርስቶስ የገደመው። ከዚህ መናንያን ይዞ ሂዶ ማለት ነው። አብረንታንት ኢየሩሳሌም ማለት ይህ ነው ብሎ እና ሶስተኛው ገዳመ አስቄጥስ እንጦንስና መቃርስ ምንኩስና የጀመሩበት በቅዱስ ሚካኤልና በመላእክት እንጦንስና መቃርስ የመነኮሱበት ነው የምንለውና በግብፅ ያለችው እንግዲህ እኛም ኢትዮጵያውያን እድለኞች ሆነን ይሄ ከሶስቱ ታላላቅ ዋና ዋና ገዳማቶቹ ዋልድባ የኛ በሀገራችን ላይ እንዳለ ይታመናል ለማለት ያህል ነው። ይህንን ለመጨመር ነው። አቡነ ሳሙኤልም እዚያ ብዙ ተጋድሎ፣ ብዙ ሱባኤ፣ ብዙ ጾም ጸሎት ይዞ የነበረ በረት ነው። ዋልድባ አብረንታንት በአራት ወንዝ የተከበበ ነው። በታች በኩል ተከዜ አለ፣ በወዲያ በኩል ዛሬም አለ፣ በዚህ በኩል ደግሞ እንስያም ይባላል። በአራት ወንዝ የተከለለ መሀሉ እንደ መሶብ ያለ የተቀመጠ ሰፊ በረሃ ነው። አቡነ ሳሙኤል በጸሎት በውዳሴ በቅዳሴ መሬቷን ከፍ አድርጎ በእግዚአብሔር እጅ ያስባረከበት፣ ከመሬት በላይ ከፍ አድርጎ ያስባረከበትም ጭምር። እንግዲህ አቡነ ሳሙኤል ላመነ ነው የሚሆነው፣ ላላመነ አይሆንም። የጻድቅ ጸሎት ግዳጅን ትፈጽማለች የሚል እዚህ የያዕቆብ ዮሐንስ መልእክት ላይ ተቀምጧል። ሰው ከጸደቀ ከበቃ ሁሉም ማድረግ ይችላል። ተራራውን ማስኬድ ይችላል። ሰማዩን ዝቅ ማድረግ ይችላል። ሰማዩን መለጎም ይችላል እንደ ኤልያስ። እና አቡነ ሳሙኤል መሬቱን እንደዚህ አድርጎ አስባርኮ ልዩ የሆነች ኃጢአት አይሻገርብሽ፣
እህል አይለፍብሽ፣
እህል አይበላብሽ የተባለች ገዳም ናት። እዚህ ውስጥ የሚኖሩ መናንያን መነኮሳት ኃይለ ቃል መናገር ማለት እንዲያው አለመታደል ሆኖ አሁን ጥሩ ነገር አይደለም በዚህ በጦርነት ምክንያት ያለው። ስለዚህ እንግዲህ አቡነ ሳሙኤል ያው ከመሬት ክንድ ከስንዝር ከፍ ብሎ ውዳሴ ማርያምና ቅዳሴ ማርያም ሲጸልይ ከፍ ብሎ ሲጸልይ እንደነበረ ከመሬት እንግዲህ ክንድ ከስንዝር መንሳፈፍ ይችላል ወይ? ሰው ልጅ ስጋ ለባሽ ክቡድ የሆነ ግዙፍ የሆነ ሰው ይችላል ወይ? አቡነ ሳሙኤል ግን ሆኖለታል። እንኳን እሱ ራሱ መሬቱን አስደርጓል። በመሰው እንደ መሰው ከፍ አድርጎ አስባርኳል ነው የሚለውና ይህንንም ጭምር ለመግለጽ ነው። ታሪኩ ብዙ ስለሆነ።
እውነት ነው፣ እውነት ነው። እንግዲህ ያው መምህርም ኖት፣ እዛ ብዙ አገልግሎት ስላደረጉ ከመምህር አንደበት ቢሰማ አይጠገብም። ወደ ከተማ ወደ አዲስ አበባ እንዴት መጡ? እና ከዛ የት ነበር መጀመሪያ በአዲስ አበባ ላይ አገልግሎት የጀመሩት?
እንግዲህ ምንኩስናውም ቅስናውም እዚያው ዋልድባ ሆኜ ነው የተከናወነው። ዲቁና ያው መቀሌ ነው። አቡነ መቃርዮስ የሚባሉ አሁን በሕይወት የሉም። ታላቅ አባት ነበሩ። ባህር ዳር ብዙ ዘመን ያገለገሉ።
መቀሌ ሚካኤል።
አቡነ መቃርዮስ ሽምብጥ ሚካኤል ባህር ዳር ብዙ ጊዜ ያገለገሉ ብፁዕ አቡነ እሳቸው ብፁዕ አቡነ ኤፍሬም የዲቁና አባቴ ናቸው።
ሽምጥ ሚካኤል። ሰሜን ሸዋ።
መቀሌ እያለሁ።
ሰሜን ሸዋው የነበሩት ያረፉት በረከታቸው ይደርብን።
ብፁዕ አቡነ ያዕቆብ የኤርትራው ጎንደር እያሉ የቅስና አባቴ ናቸው። ብፁዕ አቡነ መቃርዮስ የቁምስና አባቴ ናቸው ዋልድባ እያለሁ። ከዛ አንዳንድ እንግዲህ የእግዚአብሔር ፈቃዱ ሆኖ ይመስለኛል ሰሜን ሸዋ ነው የመጣሁት። ሰሜን ሸዋ በልበሊት የሚባል ምዕራፈ ቅዱሳን ገዳም አለ። እዚያው አዎ፣ እዚያው ብዙ አገልግሎት በሊቀ ረድነት፣ በሊቀ ዲያቆን ገዳሙን በማገልገል፣ የገዳም ትሩፋት ስራ በመስራት እዛ ቆይቻለሁ።
በልበሊት ኢየሱስ ነው።
ከዛ ቀጥሎ ደብረ ቅዱስ ደብረ ጽጌ ማርያም የብፁዕ ቅዱስ አቡነ ባስልዮስ ገዳም ነው። ሐዲሳት እማራለሁ ብዬ እዛው ቀዳሽ ሁኜ ትምህርት ስማር የነበርኩት ማለት ነው። እንግዲህ እዚሁ ሐዲሳት ለመዝለቅ ትንሽ ሲቀረኝ ያው የገዳሙ አስተዳዳሪ አበምኔት መሆን አለብዎት ተብዬ ገዳሙ ምርጫ አድርጎ ሶስት መነኮሳት አወዳድረው አንዱ ሶስት ድምጽ ሲያገኙ፣ ሁለተኛው አምስት ድምጽ ሲያገኙ፣ እኔ የለሁም፣ እዚህ አዲስ አበባ ነኝ። 85 ድምጽ አግኝቼ ያው የገዳሙ አበምኔት እንደሆን፣ አስተዳዳሪ እንደሆን።
የት በልበሊት?
ደብረ ቅዱስ ደብረ ጽጌ ማርያም።
ደብረ ጽጌ፣ አዎ፣ ታላቅ ቦታ ነው ደብረ ጽጌ።
እና ብፁዕ አቡነ ማቴዎስ የሚባሉ በሕይወት የሌሉ አሁን የኢየሩሳሌም ትልቁ አባት እሳቸው ናቸው። ብፁዕ ቅዱስ አቡነ ጳውሎስ አቅርበው በገዳሙ ምርጫ በብፁዕ አቡነ ማቴዎስ አቅራቢነት ቅዱስነታቸው አቡነ ጳውሎስ ያው በፊርማቸውና በቲተራቸው የገዳሙ አስተዳዳሪ አድርገውኝ እዚያው ከትምህርቱ ወደ አስተዳዳሪነቱ ሳልጠይቅም ሳላስበውም ሳልጠብቅም እንደዛ ሆኖ ከዛ ደግሞ ወደ መካኒሳ ደብረ ገነት ቅዱስ ሚካኤል መጥቼ እግዚአብሔር ፈቅዶልኝ ስራ እንግዲህ የልጅነት ነው ብዬ የለም።
አዎ፣ እኔም እዛ ነው የማውቀው።
የእድገት ነውና ካቴድራሉንም እግዚአብሔር የተመሰገነ ይሁን በ3 አመት ውስጥ በየፋብሪካ ቤቱ እየዞርን አዲስ አበባ፣ መርካቶ፣ ፒያሳ፣ ቃሊቲ ድረስ እየሄድን በ3 አመት ውስጥ ያን የመሰለ ካቴድራል ተሰርቶ በ3 አመት እንዲመረቅ ሆኗል። ካርታም አልነበረውም ቦታው። የሊዝ ሽያጭ በመንግስት መሬት ቦታው ይፈለጋል ለልማት፣ እሱንም ሁሉ አስቆሜ ካርታ አስወጥቼ ትምህርት ቤት እሰራለሁ፣ መሰረተ ልማት ለህዝብ የሚጠቅም ለቤተክርስቲያን የሚጠቅም ብዬ ያንን ትምህርት ቤት ወዲያው ካርታ እንዳገኘው ቤተክርስቲያን እንደተመረቀ ትምህርት ቤቱም እንደዚሁ በተመሳሳይ ሁኔታ ኮብልስቶኑንም ብዙ ፈተና ያው ገጥሞኛል። ቦታው ይዞታውን ለማስከበር ብዙ ትግል በወቅቱ ከነበሩ ባለስልጣኖች ጋር 98 ዓመተ ምህረት ነው። ያው እኔ ትንሽ ለቤተክርስቲያንና ለሃይማኖቴ ደፈር እላለሁኝ። ፍርሃትም አይሰማኝም። ፈተና ይገጥመኛል ብዬም እንትን አልልም። ምክንያቱ ከፊት የሚቀድመው አለ።
ትክክል።
ፈተና እንዳይገጥመኝ የሚጠብቅ የሚከላከል አለ። እና ያው ብዙም የማልናገራቸው አሁን ተግዳሮቶች ነበሩ። ከልብ ግን ቅዱስ ሚካኤል እየቀደመ የሚገዳደሩኝንም ሁሉ ገለል እያደረገ እያስወገደ ካርታው በግሌ ነው 80,000 ካሬ እንዲወጣ፣ ትምህርት ቤቱ እንዲሰራ፣ ቤተክርስቲያኑ እንዲሰራ፣ ግቢ ኮብልስቶን እዛ ያሉ መሰረተ ልማቶች እግዚአብሔር ይመስገን እንደዛ ከዛ ቅዱስነታቸው።
ከዛ በፊት ተሸልመዋል አይደል? እዛ
አዎ፣ መኪና።
መኪና ህዝቡ ነው የሸለመው።
የመኪና ቁልፍ አዎ።
አዎ፣ እንግዲህ ምክንያቱም
ህዝቡም አስተዋጽኦ አድርገዋል። በዋናነት ያው ከተማ ከበደ የኔ ልጅ ነው።
ኬኬ።
አዎ፣ ሙሉ መኪናውን የገዛው፣ የመኪናው ወጪ እሱ ነው የሸፈነው።
አዎ፣ እዛ እንግዲህ ቅዱስ ሚካኤል ቤተክርስቲያን እኔም ነበርኩኝ በሚሰሩበት ስራና ያንን የልማት እንቅስቃሴ እውነትም የሚታይ ስራ ነው የሰሩትና ሽልማቱ ይገባዎታል ለማለት ለማጽናት ነው። እሺ፣ ወደ ካቴድራል።
ብዙ ተጋድሎ ነው። እውነት ብዙ ሰዎች ያስፈራሩኝ ነበር። ትታሰራለህ፣ እስር ቤት ከገባ የሚጠይቅህ የሚያስወጣህ የለም የሚሉኝ ሰዎች ነበሩ። ቅዱስ ሚካኤል ምን ይጠብቃል? እኔን ካላስፈታ፣ እኔን ካልጠበቀ ምን ይጠብቃል እያልኩኝ አላሳሰረኝም። ኃይለ ቃልም እጠቀም ነበር። የምጠቀማቸው ኃይለ ቃል ለቤተክርስቲያን ነው። የቤተክርስቲያን አምላክ አሳልፎ አልሰጠኝም።
እውነት ነው።
አልታሰርኩም፣ ምንም ጫፌ ነካ የለም። እና እግዚአብሔር ይመስገን አሁን ያለበት ደረጃ። ከዛ ቅዱስነታቸው ልማት ይወዳሉ። እኔ እንዳውም ብዙ ወደ ቤተ ክህነት አልመጣም፣ ያኔም አልመጣም፣ ዛሬም አልሄድም። ተጠርቼ ካልሆነ፣ በጣም ወሳኝ ጉዳይ ከሌለ በስተቀረ ቤተ ክህነት አልታየም፣ አልሄድም። ስራዬ ነው የምሰራ። ምክንያቱም ቤተ ክህነት መዋል ማለት ስራ መተው ማለት ነው። እዛ ያለው ስራ ይበላሻል። ብዙ ማቴሪያል ማቅረብ አለብህ፣ ስራውን ማቀናጀት አለብህ፣ መምራት አለብህ፣ ማየት አለብህ።
ማስተባበር አለብህ። ስራው እንዳይበላሽ ማቃናት አለብህ። ያንንም ሁሉ እንትን ለማድረግ ሀገረ ስብከት ደግሞ ቆሞ መዋል ነው። ቤተ ክህነት ዝም ብሎ በዘበኛ እየተገፈተሩ እንደ ስራ ፈት በጣም አስቸጋሪ ስለሆነ ስራዬ ነው የምሰራና ቅዱስነታቸው ራሳቸው ነው ያቀረቡኝ። ራሳቸው በጣም ይሰማሉ፣ ይጠይቃሉ፣ ጎበዝ ናቸው። ምን ይሰራል፣ ማን ይሰራል፣ ማን ያለማል፣ ማን አያለማም እያሉ ይጠይቃሉ። እና እኔን በጣም አቀረቡኝ። እየጠሩ ሁሉ ስልክ እየደወሉ እያስጠሩ ብዙ ምክር ሁሉ ይጠይቁኝ ነበር። አማክረኝ እስኪ እንዴት ላድርገው፣ ይሄ እንደዚህ እንደዚህ እያሉ ይጠይቁኝ ነበር። እኔም ያለኝን ያው አዎ።
አቡነ ጳውሎስ።
እና ከዛ የሆነ ጊዜ እንዲያውም ይህንን የማላልፈው ምንድነው? ዛሬ አሁን ቦሌ መድኃኔዓለም ቦሌ መድኃኔዓለም ይላል ሰው ሁሉ። ቦሌ መድኃኔዓለም ካልሰሩበት እኮ ስም ብቻ ይዞ መቀመጥ ምን ትርጉም አለው? ያኔ እሳቸው አባ ኪሮስ የሚባሉ፣ ሊቀ ስልጣናት አባ ኪሮስ የሚባሉ አሁን ደብረ ገሊላ ቅዱስ አማኑኤል አስተዳዳሪ ናቸው። አውስትራሊያ ሄደው ነበር እና ቦሌ መድኃኔዓለም ልስጥህ አሉኝ ቅዱስነታቸው። አይ እኔ ቦሌ መድኃኔዓለም ምን አደርጋለሁ? ከመካኒሳ ሕዝብ ጋር ተግባብቻለሁ። ስራው በደንብ system ውስጥ ነው ያለው እና ኡራኤልም አሉኝ አልፈልግም። አሜሪካን ሀገር ልላክ አልሄድም። ሀገሬን እወዳለሁ። እኔ የሀገሬን ሕዝብ ነው የማገለግለው፣ የሀገሬን ቤት። አሜሪካን ሀገር አይ ቅዱስ እኔ አጠገቦቱ የማገለግለው ብያቸው ገርሟቸው ገርሟቸው ከዛ ሳይጠይቁኝ ቅድስት ሥላሴ ካቴድራል ስጠይቁኝ ከዚህ በፊት እምቢ እያልኩኝ ያው እዛ መካኒሳ ሚካኤል ፍቅር ይዞኛል።
ካቴድራል።
ቦታው ወዳለው እንደ በክር ልጄ ነው የማየው። ስራውም ሁሉ ይሳካል፣ ህዝቡ ይታዘዛል፣ ይቃናል። ሁሉንም ነገር በ system ነው ያለው እና ቅድስት ሥላሴ መጣው ሳይጠይቁኝ ነው ዝም ብለው በደብዳቤ ትእዛዝ ነው የደረሰኝ። ገባው ሰኞ ደወሉ። ልመዳ ይዘህ ምናምን ብለው እሺ ብዬ ከዛ አንዳንድ ነገሮች ነገሩኝ፣ የቦታው ጸባይ ሁኔታ ምናምን። ሌላ ጊዜ ለምደሃል? አልለመድኩም። ትለምዳለህ አይዞህ። ሁለተኛ ጠየቁኝ፣ አልለመድኩም አልኳቸው። አይዞህ ትለምዳለህ አሉኝ። ሶስተኛ ጠየቁኝ። የሚገርም እንዴት ነው የማይለመደው? በ3 ወር እኔ ቅዱስ አባታችን መካኒሳ ሚካኤል ግቢው፣ ህዝቡ፣ ካህናቱ፣ ሰበካ ጉባኤው፣ ልማት ኮሚቴው ሁሉ በእኔ system ነው የነበረው። እዚህ ግን system ውስጥ አልገባልኛል አልኳቸው። ከጊዜ በኋላ system ውስጥ ያስገባው፣ አዎ ይህንን ታስገባዋለህ፣ አልለመድኩም የሚለው ነገር እንዳልሰማ አሉ። እግዚአብሔር ይመስገን ነገሩን እናሳጥረውና ቅድስት ሥላሴም አሁን እየታደሰ ያለው ካቴድራሉ እድሳት ያስጠናሁት እኔ ነኝ። በ40 ሚሊዮን ነበር ጥናቱ። ቋሚ ሲኖዶስ ሁሉ ቀርቧል። ይሄ ብፁዕ ቅዱስ አቡነ ማትያስም ያሉ ናቸው። እነ ብፁዕ አቡነ ሳሙኤል ያውቃሉ፣ ብዙ አባቶች ያውቃሉ። 40 ሚሊዮን ተጠንቶ እኔ ሁሉ ገንዘብ ካቴድራል እኮ ሲሰራ በ30 ሚሊዮን ነው የተሰራው፣ እንዴት 40 ሚሊዮን ይፈጃል ተባለ። ዛሬ 180 ሚሊዮን።
እርስዎ ባስጠኑበት ሰዓት 40 ሚሊዮን ነበር።
አዎ።
አሁን 180።
180 ሚሊዮን ነው። እና ባለወልድ እግዚአብሔር ይመስገን እድሳቱ ሙሉ ጣሪያ ውስጡ ውጩ ላዩ ግቢው መጠለያው መንገዱ መግቢያው አሁን ያለው እኔ ነኝ። 22 ያለው ስድስተኛ ፎቅ፣ አሁን ባለወልድም ያለው ይሄ አራተኛው ፎቅ አዳራሽ ያለው አዲሱ እሱ እግዚአብሔር ይመስገን እንደዛ እንደዛ ብለን ያው አዎ።
በእርሶ ጊዜ ነው የተሰራው?
ከዛ ወደ ልደታ የሚል ደግሞ
አልምተው ነው የሄዱታ ስላሴ ካቴድራልንም።
ሁለት ትልልቅ ህንፃ ባለወልድ ራሱ በእኔ እድል እግዚአብሔር ፈቅዶልኝ በመታደሱ በጣም ነው ደስ የሚለኝ። በጣም ፍሳሽ ነበረው፣ ብዙ ቆሻሻ ነበረው፣ ብዙ ችግር ነበረበት። ሙሉ ጣሪያውን አንስተን ነው አዋቅረን እንደ አዲስ።
ያምራል እኮ ክብ ቤተክርስቲያን ነው ባለወልድ።
ፍሳሹም እንዲቆም እድሳቱም ሙሉ ግቢ በተለይ መጠለያ አልነበረውም፣ መግቢያ መውጫ አልነበረውም። መንገዱ ሁሉ ከካቴድራሉ ጋር ያገናኘ ነው እኛው ነን። እዛ ያለው ህንፃ ራሱ የአካባቢው ገጽታ የቀየረ ነው። እና 22 ያለው ምንም እንኳን ባይጠቀሙበት ብዙ ጊዜ ዘገይቶ ሳይመረቅ አሁን 7 ዓመቱ ነው። የሚገርም።
ምኑ?
22 ያለው ህንፃ።
ህንፃ አለው ቅድስት ስላሴ 22?
አዎ፣ የአቶ ከበደ ተካልኝ ይባላሉ። ትልቅ የቅድስት ስላሴ ወዳጅ ናቸው። ቡታጅራም ካቴድራሉ ቅድስት ስላሴ የሚያህል አሰርቷል ስላሴ።
ባለ ስንት ፎቅ ነው 22 ያለው?
ስድስተኛው ፎቅ ነው። 1600 ካሬ ያረፈ ነው። እና እኔ ከወጣ በኋላ ቆመ። እና አሁን ነው ገና እንትን እያለ ያለው። ሶስት ባንክ ተከራይቶታል። ብዙ ተከራዮች፣ ብዙ የቢዝነስ ቦታ ነበረ። ገቢው ይመልስ ነበር ለካቴድራሉ አይደለም ለቤተ ክህነት የሚጠቅም ቦታ ነው። ግን ብዙ ጊዜ ቆሞ ቆየ። ያው የኛ ቤት አንዳንድ ጊዜ እሱን ሳልጨርስ ብዬ እንዲያውም በጣም አኩርፌ ነበረ። በመቀየሬ አዝኜ ነበረ። ጥያቄም ብጠይቅ መልስ አጣሁ። እኔ ምን አታገለኝ፣ ድሮም አውቀዋለሁ ቤቱ፣ እዛ ዝም ብዬ ስራ ብሰራ አይሻልም ብዬ 4 አመት እግዚአብሔር ይመስገን ጸበል ቦታ ካርታ አልነበረውም። ካርታ፣ የጸበል መጠመቂያ፣ ለገቢ ምንጭ ይሆን መኪና መሸጫ ሱቆች፣ ግቢ ያለው ህንፃ አዳራሽ ሁለገብ አራተኛ ፎቅ ወለል የሰንበት ትምህርት ቤት አዳራሽ፣ ቢሮ፣ እነዚህ ፎካ ያለው እሱ የህዝብ የልደታ ህዝብ በጣም መጀመሪያ ነው ነው የሚለኝ እኔንም በሽልማት ሲሸኝ።
ከዛ ማህደረ ስብሐት ሜክሲኮ ልደታን የሄዱት እዛ ምን ሰሩ?
ያው ቅድም ያልኩህ የመኪና መሸጫ፣ ጸበል መጠመቂያ ህንፃ እዛ ያለው አዳራሽ።
ህንፃው የእርስዎ ባነበሩበት ሰዓት ነው የተሰራው?
ይህ አሁን እየተሰራ ያለው ራሱ ግንባታ ፈቃዱም ያለቀው ጅምሩም በእኔ ጊዜ ነው የተጀመረው። ሁሉንም ነገር ያለቀው አሁን ጥሩ እያስኬዱት ነው። ይሻላል።
ይሳካሎታል ልማት። እኔ ሳይ በሄዱበት ቦታ አንድ አሻራ ሳይጥሉ ታሪክ ሳይሰሩ አያልፉም። ከዛ ነው ወደ ቀራኒዮ የሄዱት።
ወደ ቀራኒዮ።
ቀራኒዮ የመጀመሪያው ቤተክርስቲያን ነው። ሌሎቹ ደግሞ ማንን ነው የሚሉት? ራጉኤል ይላሉ። የመጀመሪያው ቤተክርስቲያን አዲስ አበባ ላይ ቀራኒዮ ነው።
የመጀመሪያ ቤተክርስቲያን የቀራኒዮ መድኃኔዓለም በ1826 ዓመተ ምህረት ነው የተመሰረተው። ዛሬ 191 እድሜው ነው።
በንጉሥ ሳህለ ሥላሴ።
በንጉሥ ሳህለ ሥላሴ ነው የመሰረተው።
የአጤ ምኒልክ አያት።
አዎ። ከዛ ቀጥሎ ሳለ ጊዮርጊስ ነው።
ሳሎ ሁለተኛ።
ሁለተኛ ነው። ራጉኤል ሶስተኛ ነው። እንጦጦ ራጉኤል አዎ።
ነው።
ይሄ ነው ታሪኩ።
መልታ አድባራት ይባላል የእናንተ።
መጽሔት አለ እኮ ታሪክ ላይ የተቀመጠ የተዘገበ ነውና።
ቀራኒዮን እንዴት አገኙት?
እውነት ለመናገር ቅድም እንዳልኩ መካኒሳ ሚካኤልም ያው ከጊዜ በኋላ ስትለምደው ነው ደስተኛ ሆነ የምትሰራው። መጀመሪያ ስትሄድ ይከብዳል። ቅድስት ሥላሴም እንደዛ በተመሳሳይ ሁኔታ ሁሉንም ነገር system ውስጥ አስገብተህ ከስራው ጋር ተላምደህ ከሰው ጋር ተላምደህ ከሁሉም ነገር ተላምደህ ስትሰራ ብድግ ያደርጉና ደግሞ ሳትጠይቅ ሳትፈልግ።
አዎ፣ የቤተ ክህነት ሹመት የዶሮ እንቅልፍ ነው እኮ፣ ይሄ የታወቀ ነው።
አዎ፣ እኔ ከአድባራቱ ሁሉ አስተዳዳሪነት እንዳልሾም የምፈራቸው አራት ሶስት አሉ።
ለምን እና እነማን ናቸው? እንግዲህ ከልማት አርበኛ ከሆኑት ከክቡር አባታችን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ምሩቅ ከሆኑት በርካታ ስራን የሰሩት በገዳማትም በከተማም በመስራት የሚታወቁት ክቡር ቆሞስ ሊቀ ስልጣናት ቆሞስ አባ ገብረ ሥላሴ በላይ ጋር ያደረግነው የክፍል አንድ ውይይታችን እዚህ ላይ ያበቃል። ቀጣይ ልብን የሚያንጠለጥል እጅግ ደስ የሚል ቆይታ አድርገናልና ክፍል ሁለት ላይ ጠብቁን። ሙዚየሙንም ታዩታላችሁ። የተጀመረውንም ቤተክርስቲያን ትጎበኛላችሁ። በሀሳብ ከኛ ጋር ትሄዳላችሁ። አርብን በቀራንዮ ትከሰታላችሁ። ክፍል ሁለት ላይ በፍቅር እንገናኝላችኋለሁ። ሰላም ለኢትዮጵያ ይሆን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።